መጋላ ቆሜ ያችን የምስራቅ ምልክት የሆነች ፔጆ ታክሲ ጠበቅኩ።
ሰማይ እየወረዱ ከእጅ ላይ ስጋ የሚቀበሉ የአሞራ ትዕይንቶች የሚታዩባት አንድ መዲና ሆናለች።
ሐረር የሚነገረው የሚታይባት፣ የሚታየው የሚዳሰስባት ከተማ ናት።
እቴጌ መነንን ሲያገቡ የጫጉላ ቤታቸው ነበረ። ሀረርጌ አውራጃም ሲያስተዳድሩ እዚህ ቤት ውስጥ ነበር ያስተዳድሩ የነበረው። ይህንን ህንፃ ያነጹላቸው Indian architecture ኦች ናቸው።
በሐረር ልዩ ቦታ ከሚሰጠው ስፍራ አንዱ ወደ ሆነው እንሂድ።
ይህ sausage ኦቹ ተሞልተው ከ ready ከሆነ በኋላ ነው። ላኛው ደግሞ ታጥቦ ተነፍቶ smoked እየተደረገ ነው የሚያሳየው።
ከዚህ 72 አሚር ውስጥ አንድ ሴት ነበረች። ኪዲም ቢንት ሚያ ሳሚ ትባላለች።
አለባበስ፣ ቆንጆ ምግብ፣ ቆንጆ አጨፋፈር እንዳለን እናንተም አይታችኋል።
ሀረርን ሲያውቁ ግን ኢትዮጵያን ያውቃሉ ማለት በጣም ይከብዳል።
ሐረር በምስራቅ አፍሪካ ብቸኛዋ በግንብ የተቀጠረች የ900 ዓመት ከተማ፣ የዓለም ቅርስ። ከአዲስ አበባ 527፣ ከዘይላ 264፣ ከበርበራ 336 ኪሎ ሜትር ርቀት ላይ የምትገኝ የስልጣኔ አምባ ሐረር ጀጎል ነን። አሚር ሀቡባ ተክለዋት፣ ሼህ አባድር አግንነዋት፣ አሚር ኑር የቀጠሯት፣ ዓለም የኔ ያላት የኢትዮጵያ ጌጥ። ጥንታዊው የጀጎል ቅጥር 48 ሄክታር መሬት ላይ ያረፈና ዙሪያውን በግንብ የተቀጠረ ነው። ውስጡ ደግሞ ሕያው ሙዚየም። የጀጎል ሐሰሳ ከመቀጠሉ በፊት ቁርስ ለመቅመስ ወደ ፈረስ መጋላ ጎራ አልኩኝ። ሐረር በፈጣን ምግቦቿ ትታወቃለች። ከእነኚህ የሐረር ጣፋጭ ቁርስ ከሚበላባቸው አካባቢዎች ፈረስ መጋላ አንዱ ነው። ፈጣን ሕይወት፣ ተግባቢ፣ ፈጣን ቁርስ፣ ጣፋጭ። በስፋት አልተዋወቀም እንጂ ሐረር ለጎዳና ላይ ምግብ ቱሪዝም ትልቅ አቅም ያላት መዲና ናት። በዚህ መልኩ የተዘጋጀውን ምግብ አይን አይኑን እያዩ መጠበቅ በራሱ ሌላ ትዕይንት ነው። ድምፁ የመብላት ፍላጎትን ይጨምራል።
ቁርሳችን ደረሰ፣ ቀረበልን፣ አጣጣም ነው። ፈረስ መጋላ ቆሜ ያችን የምስራቅ ምልክት የሆነች ፔጆ ታክሲ ጠበቅኩ። ፈረስ መጋላ በጀጎል ቅጥር ውስጥ ወደ ብዙ አቅጣጫ የሚወስድ መንገደ ብዙ አደባባይ ነው። ፈረስ መጋላ ቀደም ሲል የጋማ ከብት ማቆሚያ ነበር የሚሉ መረጃዎች አሉ። ዛሬ ተሽከርካሪዎች ቆመው መንገደኛ ይጣሩበታል። መድኃኔ ዓለም ቤተ ክርስቲያን ፈረስ መጋላ አደባባይ ፊት ለፊት ቆሟል። ወደ ጀጎል አንዱ ጉያ መሄድ ፈልጌያለሁ። የተሳፈርኩባት ፔጆ ፈረስ መጋላ ለቃ በአንደኛ መንገድ ገሰገሰች። ፔጆዎቹ ለምስራቅ ኢትዮጵያ ከተሞች በተለይም ሐረር፣ ድሬዳዋ መለያ እስከ መሆን የደረሱ ባለውለታዎች ናቸው። አንደኛ መንገድ ትልቁና ዋናው የጀጎል ውስጥ መንገድ፣ አዲሱን የሐረር ከተማ ከጥንቱ ጀጎል ጋር የሚያገናኝ ጎዳና። በዱክ በር ሾልኬ ከጀጎል ወጣሁ። የሐረር ጥንታዊ ስልጣኔ ከንግድ የተቆራኘ ነው። ዛሬም በጀጎል ጉያ የሚውሉ ገበያዎች ባለቀለም ናቸው። በዓል ሲሆን የበለጠ ይደምቃሉ። ካስጎብኚ ኃይሉ ጋር ወደ ሐረር ገበያ ገባን። ገበያ የጎብኚ መስህብ ነው። ሐረር ሲሆን ደግሞ እውነትም ያስብላል። ባህር ማዶ ድረስ የዘለቀ የንግድና ግብይት ታሪክ ያላት ሐረር ዛሬም አንዱ መገለጫዋ የጉብኝት ቱሪዝም ነው። ወደ ጀጎል እንግባ። 366 የሚሆኑት የጀጎል የውስጥ ለውስጥ መንገዶች አሁን ታሪካቸው እየተቀየረ ነው። ለጎብኚ የተመቸች ከተማ ለመፍጠር ሐረሪዎች ቅርስን ጠብቆ ከማኖር ወደ አልምቶ ማስደመም ጉዞ ጀምረዋል። በዚህ መልኩ በተሰራ መዳረሻ እየተጓዝኩ ነው። የዓለም ቅርስ ናት፣ ባለ ብዙ ስም የስልጣኔ መናገሻ። የሺህ ዓመት ስልጣኔ ያለ ድካም ቀጥሎ በክብር ሀገር ያስከበረባት መዲና። ጀጎል ግንብ ብቻ አይደለም፣ ሕይወትም አለው። መንገዶቹ አጊጠዋል። መራመጃዎቹ ምቹ ሆነዋል። ግድግዳዎቹ እሴት ተሰቅሎባቸዋል። ከተማዋ ሐረር ናት።
ምን ይቺ ምንድን ናት የቦታዋ ስም?
እቺ ወደ ኤረበርና አሁን የመጣንበትን ጊዲር መጋራን የምታገናኝ መንገድ ነች።
ጀጎል ሕያው ሙዚየም ናት። ድንቅ ነገር ለመመልከት ጣሪያ ወደ ከደነው ቤት መግባት ግድ አይደለም። ወደ ጀጎል የገባ ወደ ሺህ ዓመት የስልጣኔ ታሪክ ይገባል። ከ80 በላይ መስጂዶች በሚገኙባት የጀጎል ቅጥር ከ300 በላይ የሚሆኑ የመልካም ተምሳሌት መታሰቢያዎች ይገኛሉ። በዚህ መልኩ ከታወቁ ታዋቾች አንዱ ጋር ደረስኩ።
መቃብር ነው። የሀረርን ግንብ ያሰሩ ኤሚር ናቸው። ከ1543 እስከ 1568 የመሩ ናቸው።
ለአሰሱም በር አቅራቢያ የሚገኘው ይህ የአሚር ኑር መታሰቢያ ጸጥ ያለና ሰላማዊ ቅጥር የከበበው ነው።
እኛው መካነ መቃብራቸው ነው። እዚህ ውስጥ ነው የተቀበሩት።
ጀጎልን ያለ ቀጠራት አሚር ኑር ማሰብ አይቻልም። ታላቁ አሚር እዚህ አርፈዋል። ይህ ቅጥር መታሰቢያቸው ነው። ሐረር እንዲህ የታላላቅ ተምሳሌቶች መታሰቢያ የሚዘየርባትና የሚጎበኝባት መዲና። ሐረር የሰላምና የመቻቻል ከተማ የሚል ክብርን ከዩኔስኮ ወስዳለች። ምሳሌ የሚሆኑ አብሮነቶች ይታዩባታል። ይህ ትልቁ መስጂድ ነው።
እና ሀረር የራሷ የሆነ አቅም ያላት ግን ጠንከር ያለ ማስታወቂያ የሚገባትና ያላትን potential አውጥታ ማሳየት የምትችል ነች ብዬ አስባለሁ። ከዚህ ጋር በተያያዘ አሁን ላይ ሁለት በዓለም ቅርስነት የተመዘገቡ መስህቦች አሏት። አንዱ የሸዋል ኢድ ነው። አንደኛው ደግሞ የሀረር ራሱ ከተማዋ የተመዘገበችበት ነው እና አንድ ቦታ ላይ ሁለት ነገር ተደራርቦ ያለበት ስለሆነ ይህንን በደንብ ከተሰራበት ትልቅ አቅም፣ ትልቅ የቱሪዝም ማዕከል ለኢትዮጵያ የምትሆንበት ሁኔታ ሊፈጠር ይችላል።
ትልቁ መስጂድና ታሪካዊ የካቶሊክ ቤተክርስቲያን የሚገኙበት የጀጎል ሰፈር ገባው። ሙሉዋ ጀጎል ታሪኳ ሳይጎድል የዓለም ቀልብ እየሳበች ዛሬ ደርሳለች።
Catholic Mission ይባላል። የ Saint Mary Virgin Saint Mary Catholic Mission በ1913 European calendar ነው found የተደረገው። አሁን በምናይበት condition አዲስ ይመስላል፣ ግን almost እድሳቱ ካለቀ አንድ 5 ወር ይሆነዋል። 4 ዓመት የፈጀ እድሳት ነው የተደረገለት። እዚህ አብዛኛው ነገር ምንም የተቀየረ ነገር የለም፣ ባለበት ነው የታደሰው። Found የተደረገው በአንድሬ ሩሶ ይባላል። የፈረንሳይ ቄስ ናቸው። የንጉስ ኃይለ ሥላሴም የፈረንሳይኛ ቋንቋ መምህር የነበሩ ናቸው። ንጉስ ኃይለ ሥላሴ በአጋጣሚ እዚህ ቤትም አድገዋል፣ እዚህም ተምረዋል ማለት ነው።
ብዙዎቹ የጀጎል መስጂዶች በኪነ ህንጻቸው ለየት ይላሉ። ረዣዥም ሚናራ የላቸውም። የትልቁ መስጂድ ሚናራዎች ግን ከርቀት የሚታዩ ናቸው። ሐረር ጀጎል አንድ ታሪካዊ ባለግንብ ቅጥር ያረፈች ብዙ መስህቦችን የያዘች ከተማ። ጀጎል የቅርስ ቱሪዝም ማዕከል፣ ቅዱስ ከተማ። መጋላ ጉዶ ከጀጎል የቀደመ ታሪክ የሚቆራኝ የዘመን መስታወት።
ሐረር ጀጎል መጋላ ጉዶ ደርሰናል። ከቅርብ ጊዜ ወዲህ ከዚህ ቀደም በጅብ ማብላት ትርኢት ትታወቅ የነበረችው ከተማ አሁን ደግሞ ከሰማይ እየወረዱ ከእጅ ላይ ስጋ የሚቀበሉ የአሞራ ትዕይንቶች የሚታዩባት አንድ መዲና ሆናለች። ለጥንቃቄ በሚል በተለይ በሰውና በእነዚህ እንስሳት መካከል ግንኙነት እንዳይኖር ይህንን ለጥንቃቄ እናደርጋለን። አስጎብኚ ያዘጋጀልኝ ነው። ከዛ በኋላ የሚሆነውን አብራችሁ ታያላችሁ።
በዓለም በዚህ የሚታወቁ ጥቂት መዳረሻዎች አሉ። እንደ ማሌዥያ ያሉት ደግሞ ብዙ ተጠቅመውበታል።
ሐረር ጎብኝን ከሚበሩ ፍጥረቶች ጋር ጭምር አቀራራቢ ሆናለች። መጋላ ጉዶ አሁን የስጋ ገበያ ብቻ አይደለም፣ የጭልፊት ትዕይንት አዲስ መዳረሻ አድርጎታል።
አሁን ጭልፊቶችን አብልተናል። እዚህ ጋር ደግሞ የምናየው የፍየል ስጋዎች፣ የበሬ ስጋ አለ። አሁን እዚህ ጋር የምናየው ግን የግመል ስጋ ነው። እዚህ በተ ትገዛለህ፣ ተጠብሶ ይበላል። እነዚህ እንዳለ ምግብ መስሪያዎች ናቸው። ጥብስ አለ፣ ሩዝ አለ፣ አብሽ ወጦች አሉ። ስለዚህ እዚህ locally የምንመገብባቸው ቦታዎች ናቸው። ማታ ደግሞ የቀረው አጥንቱ ቆዳው ተስተካክሎ ለጅቡ ይሄዳል ማለት ነው። ከዚህ ነው የሚሄደው።
ራሷ ሕያው ሙዚየም በውስጧ በርካታ ሙዚየሞች ያሏት ከተማ። የሐረር ሙዚየሞች ሕንጻቸው በራሱ ቅርስ ነው። በኢትዮጵያ ቀዳሚው የግል ሙዚየም እዚህ ለጎብኚ ክፍት ነው።
ይሄ የኃይለ ሥላሴ ወይም የራስ ተፈሪ የጫጉላ ቤት ነው። በ1903 በ European calendar የተሰራ ነው። እዚህ ጋር እንደምናየው architecture ኡ የሚያሳየን በህንድ architecture ኦች እንደተሰሩ ነው የሚያሳየው። ምክንያቱም የህንድ አማልክቶች ይታያሉ ላይ ማለት ነው። እዚህ more ደግሞ ስለ ቤቱ detail አቶ ኤልያስ ይሰጣችኋል። ከሚስተር ኤልያስ ጋር ተዋችኋለሁ።
ኤልያስ ቡሌ ይባላለሁ። የሸሪፍ ሀረር ሙዚየም ገላጭ ነኝ ወይም የሙዚየም guide ነኝ። ከቤቱ ታሪክ ስጀምርላችሁ ይሄ ቤት የተፈሪ መኮንን ቤት ነው። ተፈሪ መኮንን ማለት አፄ ኃይለ ሥላሴ ናቸው። የትውልድ ስማቸው ተፈሪ፣ የንግስና ስማቸው ነው አፄ ኃይለ ሥላሴ። እቴጌ መነንን ሲያገቡ የጫጉላ ቤታቸው ነበረ። ሀረርጌ አውራጃም ሲያስተዳድሩ እዚህ ቤት ውስጥ ነበር ያስተዳድሩ የነበረው። ይህንን ህንፃ ያነጹላቸው Indian architecture ኦች ናቸው ወይም Indian ጠበብቶች ናቸው። ያው ፈረንጅ የሆነ ነገር ይሰራልን የራሱን አሻራ ሳያስቀምጥ አይሄድም። በሩ ላይ የህንዶች ጣዖት አለ፣ ጋኔሽ አለ። ዙሪያው ላይ ደግሞ ጽሁፍ አለው። ዝቤት ዘደጃዝማች ተፈሪ መኮንን ሀረር ገዢ አውራጃ 1903 ነው የሚለው። ይህ ህንፃ ከሰራ 113 ዓመቱ ነው። አሁን በአፍሪካ ደረጃ ብቸኛው የ East Africa የግል ሙዚየም ነው።
ወደ ሸሪፍ ሐረር የግል ሙዚየም እንግባ።
እዚህ ጋር ስንመጣ እነዚህ አምስቱ ጎራዴዎች ከዛሬ 400 ዓመት በፊት ኢማም አህመድ ኢብራሂም አልጋዚ ወይም በተለምዶ ኢማም አህመድ ግራኝ በነበሩበት ሰዓት ሀረሪዎች ይጠቀሙባቸው የነበሩ ጎራዴዎች ናቸው። እዚህ ጋር ስንመጣ ደግሞ መጀመሪያ ላይ ያለው ጎራዴ የምናገኘው የአጼ ዮሐንስ አራተኛው የትግራይ። ስንቀጥል መሀል ላይ ያለችው ቀጭኗ ጎራዴ ነጯ የአጼ ቴዎድሮስ ነው። ጥሩ የጎበዝ ጎራዴ ሎንደን የሚል ጽሁፍ አለው። ቀጥሎ ያለው የዳግማዊ ምኒልክ ጎራዴ ነው። ጠመንጃም የዳግማዊ ምኒልክ ጠመንጃች ነፍጥ ትባላለች። ነፍጠኛ የሚለው ቃል ከዚህ ነው የመጣው። ነፍጥ ማለት መሳሪያ ነው። ነፍጠኛ መሳሪያ የያዘ ማለት ነው።
የሙዚየሙ ስብስቦች ድንቅ ናቸው። በተቋም ደረጃ እንኳን ይህንን ስብስብ በአንድ ስፍራ አስቀምጦ ማስጎብኘት ምኞት ነው። ሐረር አሳክተዋለች።
ወደዚህ ጋር ስንመጣ እነዚህ ነጠላ መረጃዎች ናቸው። ነጠላ መረጃ ስንል ውልና ማስረጃ፣ የእርሻ ቦታ ግዢና ሽያጭን በተመለከተ የባለቤትነት ወይም የኮንትራት ማረጋገጫ። ይሄ ከዛሬ 100 ዓመት በፊት ነው። ይሄ ከዛሬ 200 ዓመት በፊት ነው።
እነኚህን ዘመናዊ ሽሬ ስብስቦች ከኔ ጋር ጎብኟቸው።
ከሙስሊሞች ውስጥ ስመጣ ይሄ ፊደሉ አረብኛ ሲሆን ቋንቋው ግን ኦሮምኛ ነው። ከዛሬ 300 ዓመት በፊት የተጻፈ ነው።
ሸሪፍ ሐረር ሙዚየም በጽሑፍ ቅርሶቹ ከሀገር አልፎ በዓለም ታውቋል።
ይሄ የሼህ ሁሴን እና የሌሎች ሼኾች ታሪካዊ መጽሐፍ ነች። ከዛሬ 300 ዓመት በፊት።
የጽሑፍ ቅርሶቹን ዕድሜ ብቻ ሳይሆን ፋይዳቸውንም ልዩ ያደርገዋል።
ይሄ ከዛሬ 500 ዓመት በፊት፣ ይሄኛው almost 900 ዓመቱ ነው። በ743 እንደ አውሮፓ አቆጣጠር የተጻፈው ይሄ 700 ዓመቱ ነው። የእጅ ጽሁፎች ናቸው እንዳለ።
ሙዚየሙ በርካታ ስብስቦች ያሉት በተለያዩ ክፍሎች የተደራጀ አያሌ ቅርሶችን ለእይታ ያበቃ ነው።
እዚህ ክፍል ስንገባ እዚህ ክፍል የተለያዩ የብሔር ብሔረሰብ ባህላዊ አልባሳቶች አሉ። እነዚህ ሀረሪ ሴቶች ባህላዊ ልብሶችን ያገቡ እናቶች የሚጠቀሙበትና ያላገባች በማንኛው እድሜ ክልል ያለች የሚጠቀሙ የተለያየ አንድ ሁለት ሶስቱን ያገቡ ናቸው። ያላገባች በማንኛው እድሜ ክልል ያለች ይሄንን ልዩነቱ ይሄ ሙሉ ሀር ነው ወይም silk ነው። የእናቶች ከስር cotton ነው፣ ከጥጥ የተሰራ ነው።
ዘመን የሐረር ስልጣኔ ማስረጃዎች የሚታዩበት።
እዚህ ጋር ስመጣ እነዚህ የሀረሪ ጥንታዊ ሳንቲሞች ናቸው። ሀረር ከአክሱም ቀጥላ የራሷ ሳንቲም የነበራት ሀገር ነች። የአክሱም ሳንቲም የተጀመረው በአራተኛው ክፍለ ዘመን ሲሆን እስከ ስድስተኛው ክፍለ ዘመን ሄዶ ምርቱ ተቋረጠ። ሀረር ከዛ በኋላ የራሷን ሳንቲም ታመርት ነበር። እነዚህ ናቸው የሀረሪ ጥንታዊ ሳንቲሞች። በጣም ትናንሽ ናቸው። እዚች የምናያት ትንሿ ሳንቲም ላይ በአንዱ ገጽ ከ18 በላይ የሆነ አረብኛ ፊደል አለው። ስንገለብጠው በሀረሪዎች ተሰራ የሚል ጽሁፍ ነው ያለው። ይህ ረጅም እድሜ ያለው ይሄ ነው። 871 ማለት ዘጠነኛው ክፍለ ዘመን ነው።
ሙዚየሙ ቅርስ ከመጠበቅና ከማስጎብኘት ባለፈ በቅርስ ጥገና ባህሉም ይታወቃል። አደጋ ላይ ያሉ የጽሑፍ ቅርሶች በሳይንሳዊ መንገድ ጥገና ይደረግላቸዋል።
ይህ ከዛሬ 500 ዓመት በፊት የነበረ የእጅ ጽሁፍ መጽሐፍ ነው። ሃይማኖታዊ ውዳሴ ነው። እየጠገን ነው ያለው። የምንጠቀመውም ወረቀት acid free Japan's paper።
በርካታ የጽሑፍ ቅርሶች ከጉዳትና ከጥፋት የተረፉበት ባለውለታ። የጽሑፍ ቅርስ ጥገናና አያያዝ ዕውቀትን ለሌላው ያጋራ። ሸሪፍ ሐረር ሙዚየም የምስራቅ አፍሪካው ብቸኛ የግል ሙዚየም። ታሪካዊቷ ከተማ ሐረር ጀጎል ነን። የዓለም ቅርስ ሕያዊቷ ሙዚየም። የጀጎልን ግድግዳዎች እያነበብን፣ በጀጎል መንገዶች እየተጓዝን የሺህ ዓመት ስልጣኔ ከነሞገሱ ይዛ የምትኖረውን ከተማ እናስሳለን። ወደ ሌላው ሙዚየም እንግባ። የሐረሪ ብሔራዊ ሙዚየም። ይህ ደግሞ የተለያዩ ስብስቦችን የያዘው ሌላ የከተማዋ ቤተ መዘክር ነው።
ስሜ ጊዝማን ኢብራሂም ይባላል። ሐረር National Museum ነው። አምስት ብሔር ብሔሮችን ያቀፈ ነው። ከአራቱ ሙዚየም ውስጥ አንዱ ይሄኛው ነው። አብደላ ሸሪፍ የግል ሙዚየም፣ ራምቦ አዳ ቤት፣ እዚህ ሐረር National Museum ማለት ነው፣ ብሔራዊ ሙዚየም ማለት ነው። ስንጀምር እዚህ ጋር የሐረሪ አልባሳቶች ናቸው። እነኚህ ደግሞ ጌጣጌጦች ናቸው።
ብሔራዊ ሙዚየሙ የኢትኖግራፊ ስብስቦች ያይሉበታል።
እዛ ጋር ስንሄድ ደግሞ የሐረሪ እናቶች የሚለብሱት ልብስ ነው። በሁለት ነገር ነው የሚያገለግላቸው፣ ለሀዘንና ለሰርግ ማለት ነው። Two face ነው። ለሰርግ ቀይና ጥቁር ነው። ለሀዘን ሲሆን ሙሉ ጥቁር ይሆናል ማለት ነው።
ሐረር የ72 አሚሮች አሻራ።
ከዚህ 72 አሚር ውስጥ አንድ ሴት ነበረች። ኪዲም ቢንት ሚያ ሳሚ ትባላለች። 1105 እስከ 1109 4 ዓመት አገለገለች ማለት ነው።
ሐረር ከኢትዮጵያ አልፋ ምስራቅ አፍሪካን በስልጣኔ ትሞላለች። ብዙ የውጭ ጸሐፍት ስለ ስልጣኔዋ የከፍታ ዘመን መስክረዋል። የደረሰ ከእውነቱ ጋር ይገናኛል።
ሐረር የያዘችው የኢትዮጵያን አንድ ክንፍ ነው። ኢትዮጵያ ስንል ክንፎች አሏት። የምስራቁን የእስላማዊ ስልጣኔውን የያዘች ነች እና ኢትዮጵያ ደግሞ ብዙሃ ሃይማኖት፣ ብዙሃ ማንነቶች ያሉባት አገር ከመሆኗ አንጻር ሙሉ ትሆናለች የሚል እምነት አለን እና ከዚህ አኳያ የሐረር contribution በጣም በጣም ትልቅ ነው። ሐረር በምንልበት ጊዜ ያላት እስላማዊ ስልጣኔዎች አለ፣ የህዝቦች ስልጣኔ አለ፣ የሐረሪዎች ስልጣኔ አለ፣ ታሪኮች አሉ። እነኛ ሁላ ጎልተው ይወጣሉና contribution ኑ አስተዋጽኦ በጣም ከፍተኛ ነው ብዬ እገምታለሁ።
ሐረር የከፍታችን ምልክት ናት። የንግድ ስልጣኔ ይዛ ኖራለች። በእውቀትና በትምህርት ማዕከልነት ታሪክ የሚሰጣት ቦታ ዛሬም ድረስ በስፍራው አለ። የጀጎል መንገዶች ወደ ታሪክ ያደርሳሉ፣ ስልጣኔያችን ድረስ ይወስዳሉ። የሚነበቡ ጎዳናዎች።
አሁን እዚህ አርተር ራምቦ ሙዚየም አካባቢ ነው የምንገኘው። ይሄ አሁን ከተያዙት ፕሮጀክቶች ከተማን የማስዋብ አንዱ area ይሄ ነው። እዚህ ጋር ደግሞ የምናያቸው በፊት ያው ሙዚየም ውስጥ ያየናቸው ናቸው። ወደዚህ ጋር ደግሞ ያለው ወቃሊም ይባላል። ለተለያዩ ለበዓላት ጊዜ፣ ለሰርግ ጊዜ የሚዘጋጁ ከከብት አንጀት ተዘጋጅቶ በደንብ ታጥቦ smoked ተደርጎ በጣም ብዙ ጊዜ ፈጅቶ ተዘጋጅቶ ውስጡ በ sausage ተሞልቶ የሚጠበስ ነው። ለአመት ለወራቶች የሚቆይ ነው። ይሄ ወቃሊም ይባላል። ትልልቅ ስርዓቶች፣ ግብዣዎች ጊዜ የሚደረግ ነው። ይሄ sausage ኦቹ ተሞልተው ከ ready ከሆነ በኋላ ነው። ላኛው ደግሞ ታጥቦ ተነፍቶ smoked እየተደረገ ነው የሚያሳየው። በጣም ጣፋጭ የሀረሪ ባህላዊ ምግብ ነው። እድሉ ካላችሁ እንግዲህ የምትቀምሱበት አጋጣሚ ሊፈጠር ይችላል።
ከዓመታት በፊት ጀጎል የደረሰ ጎብኚ ዳግም መምጣት ይኖርበታል። ይህ ሊጠፋ ያለውን የጀጎል መልክ ያወዛ ድንቅ ፕሮጀክት ነው።
ሐረር ወደ የልጃገረድነት ውበቷ፣ ጀጎል የልጃገረድነት ውበቷ ተመለሰች፣ ያረጀች ጀጎልን ወጣት ሆነች የሚል ነው ብዙ ጊዜ እንትን የሚሉት። ሁለተኛ ደግሞ መኖር ቻልን ነው። አውሬ እንኳን የሚጸየፈውን መንገድ ሰው ሊቀመጥበት ቻለ የሚል እንትኖች አሉ። ከዛ ውጪ ግን ከቱሪስቶችም ሆነ የተለያዩ የፌዴራልና የክልል አመራሮችም ጀጎልን ከአሁን በፊት ሲጎበኙ በሚያውቁት መልኩ አለማግኘታቸውና ይህንን በማለታቸው በጣም ነው ጥሩ feedback ኦች እየሰጡን ያለው።
ሕያው ሙዚየም የሚያስብላት እንዲህ ያለው የቅጥሯ መልከ ብዙነት ነው።
ይሄ የወራቶችን አቆጣጠር የሚያሳይ ነው። ወራት ላይ ያሉ ማለት የቀናቶችን።
ወደ ሌላው ሙዚየም እንጓዝ። ሐረር የንግድና የዲፕሎማሲ ከተማ ነበረች። የዚያ አሻራ ዛሬ ከመስህቦቿ አንዱ ሆኖ ይጎበኛል።
ሐረር እንግዲህ ባለብዙ መስህቦች ስብስብ ነች። ተፈጥሯዊ የሆኑ የመልክዓ ምድሩ፣ ባህላዊ የሆኑ ስነ ስርዓቶች፣ የሃይማኖት ልህቀት ማዕከልና ብዙ ነገር በአንድ ላይ ያጣመረች ትንሿ ኢትዮጵያ ልንላት የምንችለው ነው።
አርተር ራምቦ ሙዚየም። ይህ ቤት ጀዋድ ነዚር በተባለ ህንዳዊ ነጋዴ የተሠራ ነው። የፈረንሳይና ሐረር የዝምድና ገመድ የሆነው ባለቅኔ መኖሪያ ቤት አንድ ወቅት የካቶሊክ ትምህርት ቤት ሆኖ አገልግሏል። ከዓለም ጭምር ስልጣኔን የምትጋራው ሐረር አሁን በስሙ ቤቱን ሙዚየም አድርገዋለች። ባለቅኔው አርተር ራምቦ። ታሪካዊው ሕንፃ በግሩም ሁኔታ ተጠግኗል። በውስጡ ከሐረር ጥናት ጋር የተገናኙ የጽሑፍ ስብስቦች፣ ከገጣሚው አርተር ራምቦ ጋር ግንኙነት ያላቸው ማስታወሻዎችን ይዟል። እንደ አውሮፓውያኑ አቆጣጠር በ1880 ወደ ሐረር የመጣው አርተር ራምቦ በጀጎል ከ10 ዓመታት በላይ ኖሯል። እድሳት ላይ ስለነበር ወደ ውስጥ አልገባንም። የሐረርና የራምቦ ትዝታዎች አውድ ሆኖ ታሪካዊቷ ከተማ የሙዚየም መናገሻ ትባል ዘንድ ምክንያት የሆነ አንድ ሙዚየም። ይህ ስልጣኔ መልከ ብዙ ነው። ሐረር የጣፋጭ ባህላዊ ምግቦች ዕውቀት ዘመን ተሻግሮባታል።
በጣም ቆንጆ ናቸው። ደስ የሚል የባህል ምግቦች አለን። በጣም የሚጣፍጡ ምግቦች አለን። ሁሉ ነገሩ በጣም ደስ የሚል ነው። ያው እናንተም እንዳያችሁት፣ መታችሁ እንዳያችሁት ቆንጆ አለባበስ፣ ቆንጆ ምግብ፣ ቆንጆ አጨፋፈር እንዳለን እናንተም አይታችኋል።
በአሰራራቸው፣ በአቀራረባቸውና በአመጋገብ ስርዓታቸው ከባህሉ የተቆራኙ ባህላዊ ምግቦች የሐረር መገለጫ ናቸው። ሐረር በምግብም የራሷ መልክ ያላት መዲና። ሙሉ ስልጣኔ ያበበባት፣ የሰው ልጅ በመንፈስም በስጋም ስልጣኔ የታሪክ አሻራ የተወባት፣ ዛሬም በዚያ የስልጣኔ ወገግታዋ ደምቃ ያለች ሐረር ጀጎል። ጥበብ የናኘበት ስልጣኔዋ ከእውቀት ከተሜነትን ሰርቷል።
የእደ ጥበብ ምርቶቻችን ከሌላው እደ ጥበብ ምርቶች ጋር ሲተያይ በጣም ውድ ነው እና ከዚህ አኳያ ያንንም ማቃለል የምንችልበት ስራዎችን በሰፊው የምንሰራበት ሁኔታ ይኖራል። ይሄው ምንድነው? አንደኛ የእደ ጥበብ ኮሌጅ አለን፣ የባህላዊ እደ ጥበብ ኮሌጅ አለን፣ ኢናይብዳ center የሚባል እዛው ጀጎል ውስጥ። ከዛ የሚመረቁ ተማሪዎች የምርቶቻቸውን አንደኛ በአይነትና በብዛት በደንብ እንትን ይሉ፣ ሁለተኛ በጥራትና በገንዘብም ተወዳዳሪ ሊሆን የሚችል፣ ሊቀንስ የሚችል ምርት እንዲያመርቱ ለማድረግ ቦታዎችን የማዘጋጀት ሂደትም እየሰራን ያለ ነው።
ውበትና ድምቀት አይለዩአትም። ጥበበ እድ ከመነሻዋ ዛሬ ድረስ የቀጠለ የስልጣኔ መለያዋ ነው። አሁን ምስክርነት ያልተነፈጋት መስህብ ሆናለች።
ቢያንስ ቢያንስ 40 ዓመታት ጀምሮ አውቃታለሁ ሐረርን። ማለትም almost ወጣት በነበርኩበት ጊዜ እንደ ጋዜጠኛ መጥቻ አይቻታለሁ። ከዛ በኋላ ምናልባት 100 ጊዜ ተመላልሼ መጥቻ አይቻታለሁ፣ እንደ ግለሰብም እንደ ጋዜጠኛም። በአሁኑ ጊዜ የታየው ለውጥ በጣም ከፍተኛ ነው። በተለይ ውብ በማድረግ በኩል ብዙ አስቀያሚ የነበሩ ቦታዎች፣ ገደል የነበሩ ቦታዎች ሁሉ ዛሬ መንገድ ተሰርቶላቸው፣ ድንጋይ ተነጥፎላቸው፣ ግንቡ ቀለም ተቀብቶ እናያለን። ይሄ ምንም ያለ ምንም ጥርጥር በጣም ትልቅ ስራ ነው።
በሐረር ልዩ ቦታ ከሚሰጠው ስፍራ አንዱ ወደ ሆነው እንሂድ። ስጉድ አጥበሪ የሚባለው የጀጎል ክፍል። ወደ ተከበረው አዋች ልውሰዳችሁ።
ሐረር እንግዲህ አንዱ የተለየ የሚያደርጋት በሃይማኖቱ ስርዓት ውስጥ፣ በተለይ በእስልምና እምነት ውስጥ በአጭር ርቀቶች ውስጥ በርካታ መስጊዶች የሚገኙባት በመሆኗ በአንዳንድ ጽሁፎች በዓለም አራተኛዋ ቅዱስ ስፍራ ነች ተብላ ትታሰባለች። ከመዲና፣ ከመካ፣ ከመዲና እና ከኢየሩሳሌም ቀጥሎ። ከዛ ባሻገር ሀረር ማህበረሰቡ የፈጠረው የራሱን የመጠበቅ ሁኔታዎች፣ በተለይም ግንብን ገንብቶ ያበጁት ስርዓት፣ ጠዋት ላይ ተከፍቶ ምሽት ላይ እንግዶች ተሰናብተው ማህበረሰቡ ራሱን ለመጠበቅ ያደረገበት ሂደት እንደ አንድ መለያ ራሳቸውን የጠበቁበት አድርገን ልናስበው የምንችል ነው።
ኢትዮጵያ ውስጥ ሆነ ሀረርን ካላየህ ትልቅ ነገር ምስራቁ part ላይ ትልቁን ኢትዮጵያ ክፍል miss አድርገሃል ማለት ነው። ከሱ አኳያ ላይ በተቻለ በአፋጣኝ ሀረር ላይ ገብታችሁ ማየት መቻል አለባችሁ። ሀረር የፍቅር ከተማ ናት የምንለውን ነገር በተግባር መጥተው feel እንዲያደርጉት መጋበዝ ፈልጋለሁ። እንደዛው ደግሞ ምንድነው ኢትዮጵያ ውስጥ ያለው የሚለውን ነገር culture ኣችን ምስራቁ part ላይ በጣም ለየት ያለ culture አለ ማለት ነው። ያንን ነገር ደግሞ ከ heritage ኡ ጋር አስተሳስሮ፣ ከ culture ኡ ጋር አስተሳስሮ ሀረር ላይ መጥተው ቢጎበኙልን በጣም ደስ ይለናል። ሀረርን ሳያውቁ ግን ኢትዮጵያን አውቃለሁ ማለት በጣም ይከብዳል።
በእርግጥም ሐረር ልትጎበኝ የሚገባት የኩራታችን ምልክት ናት። የኢትዮጵያ ምስራቋ፣ የሀገር ፀሐይ፣ የስልጣኔ ብርሃን። እዚህ የ900 ዓመት ታሪክ ዛሬም ሕይወት ባለው አውድ ይኖራል። ሐረር የሚነገረው የሚታይባት፣ የሚታየው የሚዳሰስባት ከተማ ናት። ሼህ አባድር፣ አባድር ጾም አያሳድር የተባለላቸው መሪ መታሰቢያ። እንደ አውሮፓውያኑ አቆጣጠር በ1216 ወደ ሐረር የገቡት ሼህ አባድር መካነ መቃብራቸው እዚህ ይገኛል። ሼህ አባድር ከሐረር የማይነጠሉ መንፈሳዊም አስተዳደራዊ መሪ ናቸው። ሙሉ ስማቸው ሼህ ዑመር ሪዷ ይባላል። ከየመን ተነስተው ወደ ሐረር መጡ።
ይሄ በሐረር እንደ ትልቅ መንፈሳዊ አባት የሚታዩትና የላቀ ስፍራ ያላቸው የሼህ አባድር ማረፊያ ነው። መካነ መቃብራቸው እዚህ ውስጥ ይገኛል። ይሄ ከውጭ የምትመለከቱት ቤት ከውስጡ የእሳቸውን ማረፊያ ይዟል። እዚህ ግቢ ውስጥ የተለያዩ ታዋቂ ሰዎች፣ የእምነት አባቶች፣ የሀገር መሪዎችና ንጉሶች ያረፉባቸው መካነ መቃብሮች ናቸው ያሉት። ሐረርን የሚጎበኙ ጎብኚዎች እዚህ ካልደረሱ ሐረር መጥተናል ማለት የማይችሉበት እጅግ ታሪካዊ ስፍራ ነው። ይሄ አካባቢውን ሸፍኖ የሚታየው ዋርካ እድሜ ጠገብና የ900 ዓመት እድሜ ያለው ተፈጥሯዊ ቅርስ መሆኑን ነግረውኛል። ከጉዞ ኢትዮጵያ ጋር ታሪካዊቷን ከተማ እየጎበኛችሁ ነው።
ሐረር አንድም ብዙም ናት። የሺህ ዓመት ስልጣኔ ከትውፊት ጋር የሚኖርባት፣ ጾም የማታሳድር መንፈሳዊ መዲና፣ የዓለም ቅርስ። ወደ ሌላው የኢትዮጵያ ምድር ለመጓዝ ተመልሰናል።